የአእምሮ ጠብታ።
የአእምሮ ጠብታ።
የአእምሯዊ ንብረት ስርዓት ለሀገራዊ የፈጠራ ባህል ማደግ ወሳኝ ቁልፍ ነው።
የፈጠራ ባለመብቶች የድካም ውጤት የሆኑ አእምሯዊ ንብረቶችን መጠበቅ ለፍትሐዊ የንግድ ውድድር መጎልበት ሚናው ላቅ ያለ ነው።
በኢትዮጵያ የአእምሯዊ ንብረት ባለስልጣንና በፋና ብሮድካስቲንግ ኮርፖሬት በጋራ ትብብር የሚቀርብላችሁ ዝግጅት ነው።
የአእምሮ ጠብታ።
የአእምሮ ጠብታ።
ሰላም፣ እንዴት አላችሁ? የተከበራችሁ አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ላይ ዘውትር ማክሰኞና ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው የአእምሮ ጠብታ የተሰኘው ዝግጅታችን እነሆ የዛሬውን ጉዳይ ይዞላችሁ መጥቷል። በዛሬው የአእምሮ ጠብታ ዝግጅታችን የምንመለከተው ጉዳይ ደግሞ ባሳለፍነው ሳምንት የዓለም የአእምሯዊ ንብረት ቀን ተከብሮ አልፏል። በሀገራችን ይህንን ቀን በማስመልከትም የኢትዮጵያ አእምሯዊ ንብረት ባለስልጣን በተለየ መልኩ የተለያዩ ባለድርሻ አካላትን ጠርቶ በዓሉን በተለየ መልኩ አክብሮታል። ይህንን ቀን በተመለከተ ነው የምናነሳው ማለት ነው። ሞሊቶ ኤልያስ ዝግጅቱን አቀርብላችኋለሁ። መግቢያችን የሚሆነው ደግሞ በመረጃ ይሆናል። አጠር ያለውን መረጃ ትህትና ካሳውናት የምታስደምጠን እንገናኛለን።
የአእምሯዊ ንብረት ቀን አመጣጥ ታሪክ። ጊዜው እንደ አውሮፓውያኑ አቆጣጠር ሐምሌ 1967 የዓለም አእምሯዊ ንብረት ድርጅትን ለማቋቋም የተለያዩ ሀገራት ተወካዮች የድርጅቱን ማቋቋሚያ ስምምነት ዊፖ ኮንቬንሽን በስቶክሆልም ፈረሙ። ከዚያም ስምምነቱ እንደ አውሮፓውያን አቆጣጠር ሚያዝያ 26 1970 ወደ ተግባር ተሸጋገረና ድርጅቱ ስራውን በይፋ ጀመረ። በኋላም የድርጅቱ አባል ሀገራት እንደ አውሮፓውያን አቆጣጠር በ2000 ባደረጉት ስብሰባ የድርጅቱ ማቋቋሚያ ስምምነት ወደ ተግባር የተሸጋገረበትን ቀን ለማስታወስና የአእምሯዊ ንብረት ጉዳይ በዓለም ሕዝቦች ዘንድ እንዲታወቅና ዘርፉ እንዲጠናከር ቀኑ በየዓመቱ በልዩ ልዩ ዝግጅቶች እንዲከበር ወሰኑ። በመሆኑም በቀጣዩ ዓመት እንደ አውሮፓውያን አቆጣጠር በ2001 የመጀመሪያው የአእምሯዊ ንብረት ቀን በዓል አንድ ብሎ መከበር ጀመረ። የአእምሯዊ ንብረት ቀን በየዓመቱ የሚከበርበት ዋነኛ ዓላማ አእምሯዊ ንብረት የሰውን ልጅ ኑሮ ቀላል ማድረጉንና በልማት መሳሪያነት በማዋል የሀገርን ኢኮኖሚያዊ፣ ባህላዊና ቴክኖሎጂያዊ አቅምን ማጎልበት ማስቻሉን ለማሳወቅ ነው። እንዲሁም የአእምሯዊ ንብረት መብቶች ኢኖቬሽንና ፈጠራን በማበረታታት ረገድ ያላቸውን ከፍተኛ ሚና በማሳየትና የሕዝቦችን አእምሯዊ ንብረት ግንዛቤ በማሳደግ ለአእምሯዊ ንብረት ጥበቃ ተገቢውን ዋጋ እንዲሰጥ ለማስቻል ነው። በዚህም የዓለም አእምሯዊ ንብረት ድርጅት በየዓመቱ የተለያዩ መልእክቶችን በመቅረጽ በመላው ዓለም የተለያዩ የህብረተሰብ ክፍሎችን፣ የህብረተሰብን ብዙሃን መገናኛዎችን፣ የንግድ አካላትን፣ የትምህርት ተቋማትንና ሌሎችንም አካላት በሚያሳትፉ አውደ ርዕዮች፣ ወርክሾፖች፣ ፓነል ውይይቶች፣ የፈጠራ ስራዎች ውድድሮች እንዲሁም በሌሎች ዝግጅቶች ቀኑ እንዲዘከር ሲያደርግ ቆይቷል። ሀገራችንም የድርጅቱን የማቋቋሚያ ኮሚሽን በአዋጅ ቁጥር 90/1990 ተቀብላ አጽድቃለች። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት በአዋጅ ቁጥር 320/1995 ከተቋቋመ ጊዜ ጀምሮ ላለፉት 20 ዓመታት በተለያዩ ሀገራዊና ዓለም አቀፋዊ መልእክቶች ከአእምሯዊ ንብረት ባለመብቶች፣ ባለድርሻ አካላትና ከተለያዩ የህብረተሰብ ክፍሎች ጋር ቀኑን በየዓመቱ ሲያከብር ቆይቷል።
ተመልሰናል አድማጮች፣ የአእምሮ ጠብታ ቀጥሏል። የአእምሯዊ ንብረት ቀን የመከበሩ ፋይዳ ምንድን ነው? አሁን የምናደምጠው ይሆናል። አብራችሁን ቆዩ። በዓለም አቀፍ ደረጃ ለ21ኛ ጊዜ የተከበረው የዓለም የአእምሯዊ ንብረት ቀን በሀገራችን ደግሞ ለ20ኛ ጊዜ ባሳለፍነው ሳምንት ሚያዝያ 18 ባለድርሻ አካላትን ባሳተፈ መልኩ ተከብሯል። አእምሯዊ ንብረትና ሴቶች ደግሞ የበዓሉ መሪ ቃልም ነበር። የበዓሉ መከበርም ከአንድ ቀን በዘለለ ፋይዳው የላቀ መሆኑ ይነሳል።
እንዳሉ ሞስሳ እባላለሁ። የኢትዮጵያ አእምሯዊ ንብረት ባለስልጣን ምክትል ዋና ዳይሬክተር ነኝ። ዓላማው የአእምሯዊ ንብረት የልማት መሳሪያ ሆኖ በሀገር ኢኮኖሚ ግንባታ ሂደት ውስጥ ሚናውን እንዲጫወት ግንዛቤ ለመፍጠር የሚረዳ ነው። የዘንድሮ ደግሞ ስታይ በተለየ መልኩ አእምሯዊ ንብረትና ሴቶች ኢኖቬሽንና ፈጠራ ማፋጠን ነው በሚል መሪ ቃል ነው የሚከበረው። ይህ መሪ ቃል እንደ ዓለም የተሰጠ መሪ ቃል ነው። ፈጠራ ስናይ በኢትዮጵያ አእምሯዊ ንብረት እንግዲህ አራት ዓላማዎችን ነው ይዞ የሚንቀሳቀሰው። በሀገር ደረጃ ጠንካራ የአእምሯዊ ንብረት ጥበቃ ስርዓት እንዲኖር ማድረግ ነው። የቴክኖሎጂ መረጃዎችን ማሰባሰብና ማሰራጨት እንዲሁም የሕግ ጥናቶችን በማድረግ ለመንግስት ማቅረብና አጠቃላይ ግንዛቤ መፍጠር ነው።
ብዙውን ጊዜ የአእምሯዊ ንብረት የጥበቃ ስርዓት ውስጥ ተሳትፎ የሚያደርጉ ሴቶች ቢኖሩም ቁጥራቸው ግን በሚፈለገው ልክ ሆኖ አይታይም። ይህንንም ከምዝገባ ምጣኔ አንጻር እንኳን መመልከት ጉልህ ማሳያ ይሆናል። ለዚህም በማሰብ ነው የዘንድሮ የአእምሯዊ ንብረት ቀን ሲከበር ትኩረቱን ሴቶች ላይ በማድረግ አእምሯዊ ንብረትና ሴቶች መባሉ።
ሰላማዊት አለማየሁ እባላለሁ። የህግ ባለሙያ ነኝ። ሴቶች የመፍጠር አቅም innovation ክህሎት ስለሌላቸው አይደለም፣ ግን የሴቶችን አቅም properly exploit ስላላረግን ወይንም ደግሞ ስላልተጠቀምንበት ነው። በ copyright ም ብናይ፣ በፈጠራም፣ በፓተንትም ብናይ፣ በንግድ ምልክትም ብናይ የሴቶች የምዝገባ መጠን እጅግ አናሳ ነው።
የፈጠራ ባለቤቶች እውቀታቸውን፣ ጉልበታቸውንና ጊዜያቸውን መስዋዕት አድርገው የፈጠሯቸው የፈጠራ ውጤቶች በተደከመባቸው ልክ የባለቤትነት ግርማን ሊያጎናጽፉ ከፍ ሲልም ባለቤቱን ተጠቃሚ ሊያደርጉ ያስፈልጋል። እነዚህ ጥቅሞች ሞራላዊና ኢኮኖሚያዊ ሊሆኑም ይችላሉ። ታዲያ እነዚህን ጥቅሞች የሚያገኙት በማስመዝገብና በጥበቃ ከሚገኝ መብት ይሆናል።
ስሜ ኤልያስ መሐመድ እባላለሁ። በኢትዮጵያ አእምሯዊ ንብረት ባለስልጣን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ነኝ። ሰዎች ግንዛቤ ስለሌላቸው የፈጠራ ባለመብቶችም ማስመዝገብ ጠቀሜታ እንዳለው አይረዱም። እንዲሁ ደግሞ ተጠቃሚው ማህበረሰብ ደግሞ የፈጠራ ባለመብቶችን መብት የመጣስ ነገሮች በሰፊው ይታያል እና ይሄ የአእምሯዊ ንብረት ቀን ደግሞ መከበሩ ከግንዛቤ አንጻር ትልቅ ትልቅ አስተዋጽኦ አለው።
የዓለም ፀሐይ ደርሶልኝ እባላለሁኝ። በስራና ክህሎት ሚኒስቴር የስራ እድል ፈጠራ ሀሳቦች ማበልጸጊያ ዴስክ ኃላፊ ነኝ። የአእምሯዊ ንብረት ቀን መከበሩ የፈጠራ ሀሳብ ያላቸው፣ innovation ያላቸው ወጣቶች መረጃ እንዲኖራቸው ያደርጋልና ወጣቶች ብዙ innovative የሆኑ idea ዎችን ያፈልቃሉ፣ ወደ እኛም ይዘው ይመጣሉ። ነገር ግን ብዙ ጊዜ ይሄንን እድል ባለመጠቀማቸው ሀሳባቸው በሌላ ሰው ተሰርቶ ያገኙታል። ከዛ በኋላ ይመጡና እኛ እንዲህ ሆነናል፣ እከሌ ወሰደብን፣ ጓደኛችን ወሰደብን፣ እከሌ ወሰደብን እያሉ በጣም ያማርራሉ። ቀን መከበሩ የአእምሯዊ ንብረት ምን ያህል አስፈላጊ እንደሆነ በፈጠራ ሀሳብ ባላቸው ዜጎች ዘንድ እውቅና ይፈጥራል፣ ግንዛቤው ይኖራቸዋል፣ ሀሳባቸውን እንዲጠብቁ ይረዳቸዋል ብዬ አስባለሁ።
የአእምሯዊ ንብረት ቀን ሲከበር የዕለቱ መሪ ቃል ሴቶችን ማዕከል ስላደረገ ብቻ ሴቶችን ተሳታፊ ያደረገ የአእምሯዊ ንብረት ስርዓትን መዘርጋት ይቻላል ማለት ግን አይደለም። ይልቁንም ሴቶች የፈጠራ ውጤቶቻቸውን እንዲያወጡ፣ እንዲያስመዘግቡና በማስመዝገባቸውም ሊያገኟቸው የሚችሉ ጥቅሞችን እንዳያጡ ባለድርሻ አካላትን ለድጋፉ ማስተባበር ያለመ ሊሆን ይገባል።
የሀገራችንን ፈጠራ ስናይ እንደ አጠቃላይ የተፈለገው ደረጃ ላይ ባይደርስም የሴቶችን ተሳትፎ ስናይ ደግሞ በጣም አነስተኛ ነው። ስለዚህ የዘንድሮ መሪ ቃል እንደ ሀገር ወደ ሀገራችን ስናመጣ ሁለት ነገር ላይ ትኩረት ሰጥተን እንድንሰራ ያግዛል። አንደኛው በዚህ ቦታ ላይ ፈጠራ ያላቸውን ሴቶች በማቅረብ ከሌሎች ተቋማት፣ ባለድርሻ አካላት፣ ግለሰቦች ጋር፣ ኢንቨስተሮች ጋር እናገናኛለን። ያሉት ፈጠራዎች ወደ ገበያ ወጥተው ወደ ስራ እንዲገቡ ያመቻቻል።
የዘንድሮ መሪ ቃል ሴቶችን recognize ማድረጉ ይበልጥ ሴቶች ላይ ትኩረት አድርገን እንድንሰራ ይረዳናል። ሴቶችንም ወደ አእምሯዊ ንብረት ስርዓት ግንባታው ለማካተት ይረዳል ብዬ አስባለሁ።
ሴቶች በፈጠራ ሀሳብ ውስጥ ከፍተኛ ሚና ያላቸው ናቸው። ይሄ ለማለትና ለቃል ብቻ ሳይሆን በእውነትም ከቤታችን ተነስቶ ጀምረን እያንዳንዱ የምንጠቀምባቸው ነገሮች፣ ኑሯችንን፣ የምንበላቸውን ብናይ ብዙዎቹ ሴቶች የፈጠሯቸው ናቸው ብዬ ነው እኔ የማስበውም የማምነውም እና የአእምሯዊ ንብረትና ፈጠራ ከሴቶች ጋራ በጣም የሚገናኝ ነገር ነው።
በአንድ ድንጋይ ሁለት ወፍ እንዲል ተረቱ፣ በአንድ በኩል አገር በቀል የሆኑና የማህበረሰቡን የተለያዩ ቀዳዳዎች መድፈን፣ ችግሮችን ማቃለል የሚችሉ የፈጠራ ስራዎችን ከተደበቁበት እንዲወጡ ለማስቻል፣ በሌላ ጎኑ ደግሞ የዘርፉ ተጠቃሚነት ላይ አነስተኛ ስፍራ ያላቸው ሴቶችን ለማበረታታት ታምኖበት የዘንድሮ የአእምሯዊ ንብረት ቀን ተከብሯል።
ችግር ፈቺ ፈጠራዎች እንዲመጡ፣ የሴቶችን ችግር የሚፈቱ ፈጠራዎች እንዲመጡና ሴቶች ደግሞ ወደ ፈጠራው ገብተው ፈጠራዎችን እንዲያስመዘግቡ ያስችላቸዋል ማለት ነው። ይህ ሲደረግ ፈጠራው ጥበቃ ያገኛል። የተፈጠረው ጥበቃ ደግሞ ወደ ገበያ ይገባል። የልማት መሳሪያ ሆኖ በሀገር ኢኮኖሚ ውስጥ የድርሻውን እንዲጫወት እገዛ ያደርጋል ብለን እንጠብቃለን።
አንደኛ እንዲበረታቱ ያደርጋቸዋል። ፈጠራቸውን ወደ አደባባይ ይዘው እንዲወጡ፣ ትንሽ ፈጠራ ትልቅ ሀሳብ ትልቅ ችግር ልትፈታ እንደምትችል ግንዛቤ ያገኛሉ እና ሴቶች ደግሞ በዚህ አይነት ስራ ላይ ሲሰማሩ ወይም ደግሞ ሀሳቦቻቸው አደባባይ ሲወጡላቸው፣ ገበያ ሲያገኙላቸው ብዙ የስራ እድሎችን ይፈጥራሉ። ለራሳቸውም የኑሮ ደረጃቸውን ያሻሽላሉ።
ማህበረሰቡ በተለይም የፈጠራ ባለቤቶችና ተቋማት ከአእምሯዊ ንብረት ምዝገባ ጋር የነበራቸው ግንዛቤ አነስተኛ የነበረ ቢሆንም የኢትዮጵያ አእምሯዊ ንብረት ባለስልጣን በተለያዩ ጊዜያት በሚሰጣቸው የግንዛቤ ማስጨበጫ ስራዎች አሁን ላይ ለውጦችን መታየት መጀመራቸው ይነሳል። ታዲያ እየመጣ ያለውን ተስፋ ሰጪ ለውጥ ለማፋጠን እንዲህ አይነት የማስፈንጠሪያ ነጥብ የመሆን አቅም ያላቸው ክንውኖች መዘጋጀታቸው አስፈላጊ መሆኑም ተነስቷል።
ከአመት አመት የፈጠራ ስራዎች የምዝገባ ቁጥር ከፍ እያለ ነው። በተለይ ንግድ ምልክትም ምናልባት ከ4 ከ5 ዓመት በፊት የውጭ ሀገር ንግድ ምልክቶች ነበሩ የሚበዙት። ያው እነሱ የተሻለ ግንዛቤ ስላላቸው ምርቶቻቸውን ወደዚህ ሀገር ማስገባት ሲፈልጉ ቀድሞ ያስመዘግቡታል፣ ሎጓቸውም ማለት ነው። ያ መረዳት ስላለ ያ የውጪ ንግድ ምልክቶች ምዝገባ ቁጥር ከፍ ያለ ነበር። አሁን ግን ወደዚህ ዓመት ባሉት ደግሞ የእኛም የሀገር ውስጥ የንግድ ምልክት ባለቤቶች ይህንን በመረዳት ምዝገባ እያካሄዱ ነውና ከጊዜ ጊዜ ቁጥር እየጨመረ ነው ያለው።
ሴቶች እምቅ አቅምና ችሎታና ብልሃት አላቸው በፈጠራ ላይ። ይህንን እምቅ አቅማቸውን አውጥተው ወደ ፈጠራ ከገቡ የሀገር ኢኮኖሚ ላይ ያላቸው ሚና በኢኮኖሚ ተጠቃሚነታቸውንም ለማረጋገጥ፣ ለስራ እድል ፈጠራ ምቹ ሁኔታ ለመፍጠር አይነተኛ መሳሪያ ሆኖ ማገልገል ስለሚችሉ ትኩረት ተደርጎበታል ማለት እንችላለን።
የአእምሯዊ ንብረት ቀን የሚከበረው በዓለም አቀፍ ደረጃ እንደመሆኑ በዓሉ በሚከበርባቸው ሀገራት ውስጥ ያሉ መልካም ልምምዶችን በመዳሰስ ሊሆን ይገባል። ይህን ማድረጉ ሀገራት የፈጠራ ውጤቶችን ለማበረታታት የሚሰሩባቸውን የአእምሯዊ ንብረት ጥበቃ ስርዓቶችን ወደ ሀገራችን ለማምጣትም ወሳኝ ይሆናል።
በውጭ ሀገር በምናይበት ጊዜ፣ ለምሳሌ በምዕራቡ ዓለም በምናይበት ጊዜ በ entertainment business ውስጥ ሴቶች በጣም ከፍተኛ የሆነ ሚና አላቸው። ይህም የሆነበት ምክንያት ምንድነው? የ IP system ኡ ጠንካራ ነው። ለሚሰሩት ስራ፣ ለሚለፉት ልፋት፣ ለሚፈጥሩት ፈጠራ proper የሆነ ትክክለኛ የሆነ ጥቅም ያገኛሉ ማለት ነው። የሚሰሩት ስራ የፈጠራ ውጤታቸው ባክኖ አይቀርም። በሀገራችን በምናይበት ጊዜ ሴቶች በፈጠራና እንደዚሁም በ entertainment ኡ ዘርፍ ላይ በጣም አነስተኛ የሆነ ድርሻ ነው ያላቸው። ይሄም ምክንያቱ ምንድነው? የአእምሯዊ ንብረት ስርዓቱ compensate አያደርግም ወይንም ደግሞ አይክሳቸውም። ለሚሰሩት ስራ፣ ለሚለፉት ልፋት፣ ለሚያጠፉት ጊዜ ተገቢ የሆነ ካሳ የለውም።
አእምሯዊ ንብረት ዘርፍ ሲባል ለሀገር ኢኮኖሚ ማበርከት ካልቻለ ትልቅ ጥያቄ ነው። አሁን ዓለም ያለ የደረስንበት የቴክኖሎጂ ስልጣኔ ይታወቃል። ሀገራት በአንድ የፈጠራ ስራ እርስ በርስ ችግር ውስጥ ወይንም ግጭት ውስጥ የሚገቡበት አጋጣሚ ይፈጠራል እና የፓተንት ጉዳይ፣ የአእምሯዊ ንብረት መብትን የማስጠበቅ ጉዳይ እነዚህ ያደጉ የምንላቸው ሀገራት ዋና ጉዳያቸው እሱ ነው። አሁን አሁን ከተፈጥሯዊ ሀብት ይልቅ የእውቀት ሀብት ነው አሁን ዓለምን እየመራ ያለው። ስለዚህ እውቀት ደግሞ ከዚህ ከአእምሯዊ ንብረት ጋር ቀጥታ የሆነ ትስስር አለው ማለት ነው እና ከዚህ አንጻር ዘርፉ በኢኮኖሚ፣ በባህል ማደግ፣ በማህበረሰብ እውቀትና ባህል መዳበር ትልቅ አስተዋጽኦ አለው።
የአእምሯዊ ንብረት ቀንን ስናከብር ሀገራት በተለያዩ ደረጃ ላይ ይገኛሉ። አሁን ይሄ መሪ ቃል የተሰጠው በጣም በፈጠራ ከፍተኛ ደረጃ ላይ የደረሱ አሜሪካ፣ ቻይናንም ጨምሮ ሌሎችም ሀገራት በዚህ መሪ ቃል እያከበሩ ይገኛሉ። ፈጠራዎች አንዳንድ በሀገር ደረጃ ብናይ አሁን አሜሪካ ከፍተኛ ቴክኖሎጂ high-tech ቴክኖሎጂዎችን በማስመዝገብና በማስጠበቅ ትታወቃለች። ቻይና ብዙ ቁጥር ያላቸው ፈጠራዎችን ትታወቃለች። እነሱም በዚህ መሪ ቃል ላይ ይሰራሉ። ሁሉም ጋር የሴቶች ተሳትፎ አነስተኛ ነው። ወደኛ ሀገር ስንመጣ ደግሞ የባሰ አነስተኛ ነው ማለት ነው።
የተወደዳችሁ አድማጮቻችን፣ የአእምሮ ጠብታ ለዛሬ ያዘላችሁን ጉዳይ በዚህ መልኩ አጠናቋል። በቀጣይ ስንገናኝ ሌላ ርዕሰ ጉዳይ ይዘን የምንጠብቃችሁ ይሆናል። ሞሊቶ ኤልያስ ነበርኩ። ጤና ይስጥልን።
የአእምሮ ጠብታ።
የአእምሮ ጠብታ።
የአእምሯዊ ንብረት ስርዓት ለሀገራዊ የፈጠራ ባህል ማደግ ወሳኝ ቁልፍ ነው።
የፈጠራ ባለመብቶች የድካም ውጤት የሆኑ አእምሯዊ ንብረቶችን መጠበቅ ለፍትሐዊ የንግድ ውድድር መጎልበት ሚናው ላቅ ያለ ነው።
በኢትዮጵያ የአእምሯዊ ንብረት ባለስልጣንና በፋና ብሮድካስቲንግ ኮርፖሬት በጋራ ትብብር የሚቀርብላችሁ ዝግጅት ነው።
የአእምሮ ጠብታ።
የአእምሮ ጠብታ።